የክብር ባለቤት ጌታችን አምላካችን ብርሃናችን ንጉሳችን ሕይወታችን ኢየሱስ ክርስቶስ ቅዱስ ስጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት፣ መርገመ ስጋ መርገመ ነፍስን የሻረበት፣ የጥል ግድግዳን ያፈረሰበት ወደ ሆነው ወደ ታላቁ መስቀል በዓል እንኳን በሰላም አደረሳችሁ እያልኩኝ ለመላው የክርስትና እምነት ተከታዮች መልካም በዓል እመኛለሁ። ቅዱስ መስቀሉ የክብር ባለቤት ጌታችን ሳይሰቀልበት በፊት አስቀድሞ ነቢያት ስለ ነገረ መስቀሉ ይናገሩ ነበረ፣ በምሳሌም ያሳዩ ነበረ። ራሱ እግዚአብሔር ዓለምን ሲፈጥር በተለይ በዕለተ እሁድ የፈጠራቸው ቅዱሳን መላእክትን ስንመለከት ኪሩቤልና ሱራፌል የሚባሉ ጾርተ መንበር መንበሩን የሚሸከሙ አሉ። እነዚህ መላእክት ስድስት ክንፎች አላቸው። ኢሳይያስ በምዕራፍ 6 ላይ ገልጿቸዋል። በሁለት ክንፋቸው ፊታቸውን እንዲሸፍኑ፣ በሁለት ክንፋቸው እግራቸውን እንዲሸፍኑ፣ ሁለት ክንፋቸውን ወዲያና ወዲህ እንዲዘረጉ አድርጎ ነው የፈጠራቸውና ትዕምርተ መስቀል ይሰራሉ። ስለዚህ በክንፋቸው ጭምር የመስቀልን ነገር እንዳተመበት ነው እንግዲህ ቅዱሱ መጽሐፍ የሚያስተምረን። ይህ ብቻ ሳይሆን በሰማይም ሰልፍና ውጊያ ሆኖ ሚካኤልና መላእክቱ ሳጥናኤልን ዘንዶን በተፋለሙት ጊዜ የወደቀው የብርሃን መስቀል ሲያሳዩት እንደሆነ እንግዲህ የቤተ ክርስቲያን መጻሕፍት ይመሰክራሉ። በኋላም ነቢያት ነገረ መስቀሉን በብዙ መልኩ ይጠቁሙ ነበረ። ለምሳሌ ያዕቆብ የዮሴፍን ልጆችን ሲባርክ እጆቹን አመሳቅሎ እንደባረከ መጽሐፍ ቅዱስ ይጽፋል። ትዕምርተ መስቀል ሰርቶ ማለት ነው እና በረከት በመስቀል እንደሚተላለፍ ያመለክቱ ነበረ። ከአማሌቅም ጋር እስራኤላውያን ፍልሚያ በሚያደርጉበት ጊዜ ሙሴ እጆቹን በመስቀል ምልክት ዘርግቶ አሮንና ሆር ደግፈውት እስራኤል በርትተው አማሌቅን ድል እንደነሱ ይጽፋል። ስለዚህ የመስቀሉ ኃያልነት፣ በመስቀሉ የሚገኘውን ሰላም፣ በመስቀሉ የሚገኘውን በረከት አስቀድመው ነቢያት ትንቢት ተናግረው ነበረ። ዳዊትም ለሚፈሩ ሰዎች ምልክትን ሰጣቸው ብሎ አጋንንትን ድል የምነሳበትን ትዕምርተ መስቀል ምልክት ብሎ ዳዊት ይገልጠው ነበረ። እንግዲህ ነቢያት የተናገሩት ሊደርስ ሊፈጸም ባለቤቱም ለአዳም የገባውን በመስቀል ተሰቅዬ አድንሃለሁ ያለው ሊፈጸም እንግዲህ የክብር ባለቤት ጌታችን መጋቢት 27 በዕለተ ዓርብ ከ6 ሰዓት እስከ 9 ሰዓት ተሰቀለበት። መርገመ ስጋ መርገመ ነፍስን ሻረበት። የጥል ግድግዳን አፈረሰበት። ጥልን በመስቀሉ ገደለ እንዳለ ዲያብሎስን ድል ነሳበት። አዳም ከልጆቹ ጋራ ከሲኦል እንዲወጣ ምክንያት እንዲሆን አድርጎታልና አባቶቻችን ምን ይላሉ? ወበቀራንዮ ተተክለ መድኃኒት መስቀል፣ በቀራንዮ መድኃኒት መስቀል ተተከለ በማለቱ ኃይልን አድርጎበታልና መስቀል ኃይልነ፣ መስቀል ኃይላችን ነው እንላለን። መስቀል የነፍሳችን መዳኛ ነው ብለን በእውነት ለክብረ መስቀሉም ክብር እናቀርባለንና መስቀል ለክርስቲያኖች ትልቅ ትልቅ የድል ምልክት፣ የሰላም ምልክት፣ የነጻነት አርማ፣ ፍቅር የተገለጠበት ነው ማለት ይቻላል። እንግዲህ መስከረም 16 ደመራ መደመሩ፣ መስከረም 17 በዓለ መስቀሉ መከበሩ ከንግስት እሌኒ ታሪክ ጋራ እና ከመስቀሉ መውጣት ጋራ ተያይዞ የተደረገ ነገር ነው። ይኸውም እንግዲህ ጌታችን ካረገ በኋላ፣ ተነስቶ ካረገ በኋላ በተለይ በኢየሩሳሌም ነበረ የጌታችን መስቀል። እውራን በማብራቱ ሽባዎችን ይተረትር ነበረ፣ ሙታንን ያነሳ ነበረ፣ ለምጻምን ያነጻ ነበረ። አባቶቻችን ሐዋርያትም ለስብከተ ወንጌል በመላው ዓለም በሚሄዱበት ጊዜ የኢየሩሳሌሙ ኤጲስቆጶስ ያዕቆብ ነበረ እና እሱ ጋር ነበረ እና በጣም ታላላቅ ገቢረ ተአምራት ወመንክራት በማድረጉ ምክንያት አይሁድ በየጊዜው ይበሳጩ እንደነበር ነው የቤተ ክርስቲያን መዛግብት የሚያስረዱት። ከዚህ በኋላ አንድ ምክር ይመክራሉ። ምክሩ ምንድን ነው? ጥልቅ ጉድጓድ ቆፍረን መስቀሉን ለምን አንቀብረውም? ከቀበርን በኋላ ለማሳሳት ደግሞ የሁለቱ በቀኝና በግራ የተሰቀሉት ጥጦስና ዳክረስ ይባላሉ። የእነሱንም መስቀል ጨምረን እንቅበረው የሚል ምክር ይማከራሉ በነበራቸው ጉባኤ። በመጨረሻም እንዳሉት ጥልቅ ጉድጓድ አስቆፍረው የጌታን መስቀል አጥልቀው ታች አስቀመጡ። ከዛ በኋላ በየአስር በየአስር ክንዱ ደግሞ በግራ የተሰቀለውን የወንበዴውንና የቀኙን የወንበዴ መስቀል አድርገው በታላቅ ደንጊያ ከገጠሙ በኋላ በኢየሩሳሌም ዙሪያ ያሉት አይሁድ ቆሻሻቸውን አምጥተው በዛ ቦታ ላይ እንዲያፈሱ የሚል አዋጅ ነበረ የታወጀው። በዚህ ምክንያት እንግዲህ በኢየሩሳሌም በአካባቢው የነበሩ ሰዎች ሁሉ ያላቸውን የቤት ቆሻሻ አምጥተው የጉድፍ መጣያ አድርገውታል። ከዛ በኋላ መስቀሉ ተሸፈነ፣ በቆሻሻ ተመላ። በኋላ ግን በ70 ዓመተ ምህረት ላይ የሮሙ ጄኔራል ጥጦስ ኢየሩሳሌም ዘምቶ ያው ቤተ መቅደሱን አቃጥሎ ብዙዎች አይሁድም ከሞቱ በኋላ በመላው ዓለም ከተበተኑ በኋላ እንግዲህ ወደ 300 ዓመት በላይ መስቀሉ ተሰውሮ ቆይቷል ማለት ነው። እንግዲህ እግዚአብሔር አምላክ ለስራ የሚመርጣቸው ሰዎች በየጊዜው ያስነሳልና የቆስጠንጢኖስ እናት ንግስት እሌኒ ተነሳች። እንግዲህ በአራተኛው መቶ ክፍለ ዘመን መሆኑ ነው። በተለይ ስለት ነበራት። ልጄ ከተጠመቀ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሳንጻለሁ፣ የጌታዬ መስቀሉንም እፈልጋለሁ የሚል ብጽዓት ነበራትና ይህ በተሳካላት ጊዜ ለልጇ ለቆስጠንጢኖስ የጌታን መስቀል ኢየሩሳሌም ሄዳ መፈለግ እንደምትጀምር ነገረችው። እሱም ደስ ብሎት ብዙ ጦር ሰራዊት አስይዞ ወደ ኢየሩሳሌም ላካት። እንግዲህ ከቁስጥንጥንያ እስከ ወደ ኢየሩሳሌም ጉዞ ተደረገ። በሄደችም ጊዜ ሊያሳዩት ፈቃደኛ ስላልነበሩ አጥብቃ መመርመር ጀመረች። በተለይ የኢየሩሳሌሙ ኤጲስቆጶስ በዘመኑ የነበረው መቃርስ ታሪኩን አስረዳት። ቦታው ግን የት እንደሆነ ሊታወቅ አልቻለም። ነገር ግን በእድሜ የገፉ እንደ ኪራኮስ እና አሚኖስ የሚባሉ ሁለት ሽማግሌዎች ነበሩ። አጥብቃ በጠየቀቻቸው ጊዜ ያው ታሪኩን ነገሯት። የጌታ መስቀል እውር በማብራቱ፣ ሽባ በመተርተሩ፣ ሙት በማንሳቱ አያቶቻችን ምስጢሩን ለመሰወርና ለመደበቅ ሲሉ ጉድጓድ ቆፍረው ብዙ ቆሻሻ አስጥለውበታል አሏት። ቦታውም እንግዲህ ከነዚህ በፊት ለፊት ከምታያቸው ተራራዎች በአንዱ ሊሆን ይችላል የሚል ነበረ የነገሯት። እሌኒም ይህን በሰማች ጊዜ ሱባኤ ገባች። በመጨረሻም የመላእክት አለቃ ቅዱስ ሚካኤል ተገልጦ መስቀሉን በዕጣን ጢስ አማካይነት ታገኘዋለሽ አላት። ይህም ባላት ጊዜ አዋጅ አሳወጀች። በኢየሩሳሌምና በዙሪያዋ አካባቢ ያሉት ሁሉ እንጨት ይዛችሁ ኑ ብላ ትናገራለች። እንጨት ይዘው ተሰበሰቡ። መስከረም 16 ደመራ አስደመረች። ደመራ ማለት ራሱ ደመረ ማለት አንድ አደረገ ማለት ነው። አንድ የሆኑ የተሰባሰቡ እንጨቶች ማለት ነው። ከዚህ በኋላ ከቁስጥንጥንያ ያመጣችውን ዕጣን ጨመረችበት። ያን ጊዜ ዕጣኑ ወደ ሰማየ ሰማያት ወጥቶ ልክ የቀስተ ደመና አይነት ቅርጽ ሰርቶ መስቀሉ ባለበት ተራራ ላይ ተተከለ፣ አመለከተ። ለምሳሌ ቅዱስ ያሬድ ሊቁ ይህን ይዞ ምን ይላል? ሰገደ ጢስ ይላል። ጢሱ ራሱ ለመስቀል ሰገደ ይላል። በጣም ቅድስት እሌኒ በጣም በእጅጉ ተደሰተች። በጣም ለፈጣሪዋ ለልዑል እግዚአብሔር ምስጋናን አቀረበች። እንግዲህ የካቲት 16 ደመራው ምልክት ያሳየ ስለሆነ የዕጣኑም ጢስ የመስቀሉን ስፍራ ያመለከተ ስለሆነ እንግዲህ በዕለቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደመራ አስደምረን ደመራ ደምረን ችቦ ተቃጥሎ ያን ጊዜ ጢሱ ወደ ላይ ሲወጣ የመስቀሉን ስፍራ ማመልከቱን እንግዲህ ቤተክርስቲያን በታላቅ ድምቀት ታስበዋለች። መስከረም 17 ያው ቁፋሮ ተጀመረ። ረጅም ጊዜ ወስዷል። እስከ መጋቢት 10 ድረስ ነው። አንድ መስቀል ተገኘ። የጌታ መስቀል መስሏት ነበር። ነገር ግን ኤጲስቆጶሱ ምን አላት? የጌታ መስቀል የሆነ እንደሆነ ድዊ ይፈውሳል፣ ሙት ያነሳል አላት። በእርግጥ በግራ የተሰቀለው የወንበዴው መስቀል ነበረ። ምንም ተአምር አላደረገም። እንደገና አጥልቀው ሲቆፍሩ አሁንም የአንድ መስቀል ተገኘ። በቀኝ የተሰቀለው የወንበዴው መስቀል ነው። እሱም ተአምር ሊያደርግ አልቻለም። በመጨረሻ በ327 ዓመተ ምህረት መጋቢት 10 ብርሃን ከጉድጓድ ውስጥ ታየ። ያው የጌታ የመስቀሉ መውጫው ሰዓት ቀርቧል አለች። በዚህ ጊዜ በመጋቢት 10 አጥልቀው በቆፈሩ ጊዜ የክብር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ ቅዱስ ስጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት፣ መርገመ ስጋ መርገመ ነፍስን የሻረበት፣ የጥል ግድግዳን ያፈረሰበት፣ ዓለምን ያዳነበት፣ ቅዱስ ደሙ የፈሰሰበት የከበረ መስቀሉ ያው ወጣ። በጣም ተደሰቱ። እሌኒም አመሰገነች። እዛ የነበሩ ሕዝቦች ሁሉ አመሰገኑ። እስከ ቁስጥንጥንያ ድረስ ያው የምስራቹ ተሰማ። ሕዝቡም ችቦ እያበራ በየቦታው እያቀጣጠለ ለመስቀሉ ክብር ምስጋና አቅርቧል። ለዚህ ነው እንግዲህ ችቦ ማብራታችን ያን ሁሉ ከኢየሩሳሌም ጀምሮ እስከ ቁስጥንጥንያ ድረስ መብራት አብርቶ ለመስቀሉ ክብር የዘመረውን ዝማሬን በማሰብ ጭምር ነው። በተጨማሪም ማለት ነው። ከዚህ በኋላ በታላቅ ደስታ በኢየሩሳሌም ዛሬ ድረስ የምናያቸው አብያተ ክርስቲያናትን በተለይ ንግስት እሌኒ ማሰራት ጀመረች። መስከረም 17 በዓመቱ ደግሞ ቅዳሴ ቤተ ክርስቲያኑ ከአራቱ ማዕዘን ኤጲስቆጶሳት መጥተው በታላቅ ድምቀት በዓሉ ተከበረ። ስለዚህ ቤተ ክርስቲያናችን መስከረም ላይ በጣም በዓሉን በድምቀት ነው የምታከብረው። ቢያንስ መስከረም 10 መስቀሉ ወደ ኢትዮጵያ የመጣበት በኋላ በአጼ ዳዊት ዘመነ መንግስት ታከብራለች። እንደገና መስከረም 16 ደግሞ የዕጣኑ ጢስ ያመለከተበትን ወደ ሰማይ ሄዶ ደመራ አስደምራ ጢሱ መስቀሉ ያለበትን ስፍራ ያመለከተበትን ታስባለች። መስከረም 17 ደግሞ ቁፋሮ የተጀመረበትን እና ቅዳሴ ቤቱ የተከበረበትን እንደገና ታስባለች። እንደገና ደግሞ መስከረም 21 በአጼ ዳዊት ዘመነ መንግስት መስከረም 10 ወደ መሀል ከተማ የገባው መስቀል በአጼ ዘርዓ ያዕቆብ ደግሞ ግሸን ደብረ ከርቤ የገባበትን ቤተክርስቲያናችን ታስባለች። ስለዚህ እንግዲህ ከመስከረም 10 ጀምሮ ነገረ መስቀሉ በዚህ መልኩ እየታሰበ እስከ መስከረም 21 ይዘልቃል። እንግዲህ ቅዱስ መስቀሉ ወደ ኢትዮጵያ እንዴት ገባ ለሚለው የገባው በ15ኛው መቶ ክፍለ ዘመን በንጉሠ ነገሥት አጼ ዳዊት ጊዜ ነው። መስቀሉ እንግዲህ ከወጣም በኋላ ብዙ ፈተናና መከራ ነበረ የነበረው በክርስቲያኖች ዘንድ። ሲማረክ፣ ክርስቲያኖች ጦር ሲያዘምቱ፣ እንደገና ሲመልሱት ብዙ ጦርነቶች ተካሂደዋል። በመሰረታዊ ነገሩ ኢየሩሳሌም ላይ በኋላ እንግዲህ ቤተክርስቲያን መጻሕፍት እንደሚያስረዱት አራቱ መናብርት ለአራት ተካፍለውት የጌታችን ቀኝ አካሉ ያረፈበት በእስክንድሪያ መንበር እንደነበረ ይነገራል። በአጼ ዳዊት ዘመነ መንግስት በተለይ የግብጽ ሊቃነ ጳጳሳት የሚታሰሩበት መከራ፣ የግብጽ ክርስቲያኖች መከራ ላይ የነበሩበት ጊዜ በመሆኑ ለኢትዮጵያው ንጉሥ ለአጼ ዳዊት የግብጽ ክርስቲያኖች መልእክት ይልካሉ። እየተሰቃየን ነው በመሪዎቻችን፣ መጥተህ እርዳን እባክህ ብለው ለአጼ ዳዊት ላኩ። አጼ ዳዊትም በማዘን እስከ ካርቱም ድረስ ጦር አዘመቱ። በተለይ ወደ ግድቡ ወደ አባይ ወደ ግብጽ መፍሰሻውን ቦታ ከተቆጣጠሩ በኋላ ለግብፁ ንጉሥ አባይን እንደሚገድቡ ማስጠንቀቂያ ይልኩበታል። በዚህ ጊዜ ንጉሱ ይደናገጣል ክፉኛ። ምክንያቱም የአባይ ጉዳይ የግብጽ የሕልውና ጉዳይ በመሆኑ ወዲያው 12 እልፍ መክሊት ወርቅ ለንጉሰ ነገስት አጼ ዳዊት ልኮ የግብፃውያንን ሊቃነ ጳጳሳት ከእስር እንደሚፈታ ጭምር መግለጫ አድርጎ ይልካል። አጼ ዳዊትም ይህን በተቀበሉ ጊዜ ወርቅ በሀገሬ ሞልቶኛል፣ ተርፎኛል፣ እኔ አልፈልግም፣ ወርቁን መልሰ መውሰድ ትችላለህ። ነገር ግን አስቀድሞ ታቦተ ጽዮን ኢትዮጵያ እንደመጣች በቅድመ ልደተ ክርስቶስ፣ አሁን ደግሞ የጌታዬ መስቀል ወደ ኢትዮጵያ እንዲመጣ ፈልጋለሁ፣ ሌላ ነገር አልሻም እና ላቤ ፈሷል። እዛ ከኢትዮጵያ አንስቼ ግብጽ እስክመጣ ድረስ ውጣ ውረዱ በረሃው አቃጥሎኛል። የዛ ካሳ እንዲሆነኝ የጌታዬን መስቀል እፈልጋለሁ፣ ለሀገሬም መስቀሉ መባረክ አለባት አሉ። ያን ጊዜ ግብፃውያን አባቶች ተሰብስበው ተወያዩ። እውነትም ከትልቅ መከራ ነው አጼ ዳዊት የታደጋቸው፣ ሕልውናቸው የጠፋ ስለነበረ ሉቃስ የሳላት የእመቤታችንን ስዕል፣ ኩራተ ርዕሱን፣ ከለሜዳውን በዕለተ ዓርብ ያለበሱትን ከለሜዳ፣ የጌታን መስቀል ጨምረው በእጅ መንሻ ለአጼ ዳዊት ላኩለት። አጼ ዳዊትም በእጅጉ ተደስተው ወደ መሀል ከተማ ሲያገቡ መስከረም 10 እንግዲህ ወደ መሀል ከተማ እንዳገቡት ወደ ኢትዮጵያ ድንበር እንደተጠጋ ይነገራልና የአጼ መስቀል በዓልም ተብሎ መስከረም 10 ይታሰባል። እና በድንገት አረፉ አጼ ዳዊት በመንገድ ላይ እያሉ። እንግዲህ ዋናው ተምኔታቸው መስቀሉን ማግኘት ነበር። እግዚአብሔር ፈጸመላቸው። በኋላ መስቀሉ ድንበር ላይ አርፎ ሳለ አጼ ዘርዓ ያዕቆብ ልጃቸው ነገሱ። ንጉሠ ነገሥት አጼ ዘርዓ ያዕቆብ ሊቅም ነበረውና ራእይ የሚታያቸው ነበረ። ራእዩ ምንድን ነው? አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ስፍራ አኑር። ደጋግሞ ይሄ ራእይ ይታያቸዋል። በመጨረሻ ሊቃውንቱን ሰብስበው ምንድን ነው ይሄ ራእይ ደጋገመኝ ሲሉ አባት አጼ ዳዊት የጌታን እኮ መስቀል ወደ መሀል ከተማ ሊያስገባ ሞከረ። በመንገድ ላይ በማረፉ እስካሁን ወደ መሀል ከተማ ስላልገባ የጌታ መስቀል እንዲገባ የታየ ራእይ ነው አሏቸው። እሳቸውም የነበረበት ቦታ ሄዱ። ባደራ ይጠብቀው የነበረውም መሪ አገር ጠቅላይ ግዛት መሪው አሽሪፍ እጅ መንሻ ጨምሮ ያው አያትህ አባት አጼ ዳዊት መስቀል ይኸውና ብሎ ሰጣቸው። በታላቅ ደስታ የጌታን መስቀል የከበሩ ንዋያተ ቅድሳት ከእስክንድርያ የመጡትን ተቀበሉ። በኋላ መስቀለኛ ስፍራ ለመፈለግ ኢትዮጵያን መስቀሉ 3 ዓመት ዙሯታል። 3 ዓመት ከ3 ወር በላይ እንደዞረ ይነገራል። ይኸውም ሀገሪቱ በመስቀሉ እንድትባረክ ልዑል እግዚአብሔር ፈቃዱ መሆኑን ያመለክታል። በመናገሻ፣ በየረር፣ በተለያዩ ቦታዎች በደብረ ብርሃን ጭምር መስቀሉ አርፏል። ይህ ብቻ ሳይሆን ጌታችን ከተጠመቀበት የዮርዳኖስ የከበረ ውሃ ከኢየሩሳሌም እየተጫነ እየተጓጓዘ ኢትዮጵያ ደረሰ። ከዚህ በኋላ ከቀራኒዮ፣ ከጎልጎታ፣ በአጠቃላይ ከኢየሩሳሌም፣ ከደብረ ዘይት፣ ከደብረ ታቦር የተሰበሰበው አፈር ግሸን ደብረ ከርቤ ላይ እንዲበተን ከተደረገ በኋላ፣ ጠበሉም ዮርዳኖስም እንዲፈስበት ከተደረገ በኋላ የጌታችን መስቀል በታላቅ የወርቅ ሳጥን ላይ የወርቅ ሳጥን ውስጥ እንዲገባ ተደረገ። በወርቅ ሳጥን ላይ የብር ሳጥን፣ የመዳብ ሳጥን፣ የእርሳስ ሳጥን እየተደረገ በከበሩ ንዋያት በተጌጠ ሳጥን እግዚአብሔር አብ ቤተ ክርስቲያን ላይ እንዲደረግ ከተደረገ በኋላ በላዩ ላይ የእግዚአብሔር አብ ቤተ ክርስቲያን ተሰርቶበት ዛሬ ድረስ እንግዲህ መስከረም 21 ግሸን ደብረ ከርቤ በርካታ በጣም በብዙ ሺዎች የሚቆጠሩ ምእመናን በተገኙበት እንግዲህ የጌታችን መስቀል ባለበት ቦታ ላይ በዓሉ በታላቅ ድምቀት ይከበራልና እንግዲህ ነገረ መስቀሉ የመላው ዓለም በዓል ቢሆንም በኢትዮጵያ ግን በተለየ መልኩ የአደባባይ በዓል ነው። በብዙ ሺዎች የሚቆጠሩ ምእመናን ወጥተው ነው ደመራ ደምረው ያከብሩታል። የመስቀሉ መስቀሉም ያለበትን ቦታ ኢትዮጵያ በመሆኑ ደግሞ ይሄ ለእኛ ታላቅ ክብራችን በመሆኑ እንዲህ ባለ መልኩ እንግዲህ መስቀሉ ይከበራል። ኢትዮጵያም በተለይ የታቦተ ጽዮንን አስቀድማ እንዳገኘች በኋላ ደግሞ በእግዚአብሔር ፈቃድ ደግሞ የጌታችን መስቀሉን ደግሞ አግኝታለች ማለት ነው። ስለ መስቀሉ ምስጢር፣ ስለ መስቀሉ አወጣጥ፣ መስቀሉ ወደ ኢትዮጵያ እንዴት እንደገባ ከተናገርኩኝ አሁን ደግሞ የመስቀል መልእክቴን ለማስተላለፍ እሞክራለሁ። ለክርስቲያኖች መስቀል ትልቅ የፍቅር ምልክት ነው። መስቀልን የሚያይ ሰው ሁሌ የሚያስበው ፍቅርን ነው። ብዙ አይነት ፍቅሮች መስቀል ላይ እናያለን። ይኸውም በቅዱስ ወንጌል እንደተጻፈ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ይላል እና የአምላካችን የክርስቶስን ፍቅር ያየነው መስቀል ላይ ነው። ቅዱስ ስጋውን ቆረሰበት፣ ክቡር ደሙን አፈሰሰበት። እኛ በበደልን እሱ ክሶ ዓለምን እንዲሁ የወደደበትን የፍቅር ምልክት እንዲሆን የፈቀደው ቅዱስ መስቀል ነው። በተለይ መስቀል ከፍቅር ባለፈ መስቀሉ ስር የተገኙት ደግሞ ቅድስት ድንግል ማርያምና ዮሐንስ ነበሩ እና ቅድስት ድንግል ማርያምን እናት ትሆነው ዘንድ እነኋት እናትህ ብሎ በስጦታ መልክ የሰጠበት፣ አንደኛ መስቀል ራሱን ሰጥቶበታል፣ ተፈጸመ ብሎበታል፣ ቅዱስ ስጋውን ቆርሶበታል፣ ክቡር ደሙን አፍስሶበታል፣ ራሱን ሰጠ። እንደገና ደግሞ እናቱ እናት ትሆነው ዘንድ ለዮሐንስ እነኋት እናትህ ብሎ ሰጠው፣ እነሆ ልጅሽ ብሎ ሰጥቷል። ስለዚህ የአደራ ልጆቿ የአደራ እናታችን እንድትሆን ቅድስት ድንግል ማርያምን በስጦታ የሰጠበት ነው። ስለዚህ መስቀልን ስናስብ ፍቅር እናስባለን። መስቀልን ስናስብ ስጦታ እናስባለን። ስለዚህ እኛም ለወገኖቻችን ያለንን መስጠት ያስተማረን እዛ ላይ ነው። ስለዚህ እውቀታችንን ለሀገራችን መስጠት ይገባናል። ለተቸገሩ ለተጎዱ ሰዎች ደግሞ ካለን ማካፈል ይገባናል። ፍቅርን ነው በአጠቃላይ የተማርነው። በመስቀሉ ጥልን በመስቀሉ ገደለ ይላል ሐዋርያው ቅዱስ ጳውሎስ። ጥል የተሻረበት፣ ሰማያውያንና ምድራውያን የታረቁበት፣ የጥል ግድግዳ የፈረሰበት ራሱ መስቀል ነው። ሰባቱ መስተጻርራን ተጣዮች፣ ሰውና እግዚአብሔር ተጣልተዋል፣ ሰውና መላእክት ተጣልተዋል፣ ሕዝብና አሕዛብ ተጣልተዋል፣ ነፍስና ስጋ ተጣልተዋል። እነዚህ ሁሉ የተስማሙበት በመስቀል ላይ በተከፈለው ካሳ ነው። ስለዚህ መስቀልን ስናይ ፍቅርን እናስባለን። መስቀልን ስናይ ራስን መስጠትን እናስባለን። ጌታችን ራሱ ለሕማም ለሞት አሳልፎ እንደሰጠ እኛም ደግሞ ለባልንጀሮቻችን ለወገኖቻችን ራሳችንን እስከ መስጠት ደርሰን እንድንወዳቸው የፍቅር ምልክት ሆኖ የተቀመጠ በመሆኑ እንግዲህ መስቀሉ ሰላም ነው፣ መስቀሉ ፍቅር ነው፣ መስቀሉ ኃይል ነው፣ መስቀሉ ጽን ነው፣ መስቀሉ ብርታት ነው። ስለዚህ ክርስቲያኖች ሁሌ ለመስቀሉ ያላቸውን ፍቅር ደግሞ በብዙ መልኩ ነው የገለጹት፣ እውነትም ገልጸዋል። ልብሳቸው ጭምር መስቀል ነው። በተለይ የአበሻ ልብሶቻቸው ሁሉ ነገረ መስቀሉን የሚያሳስብ ነው። ለመስቀሉ ያላቸውን ፍቅር ደግሞ አይደለም በልብሳቸው በንቅሳት ጭምር ገልጸውታል። ሰውነታቸው ላይ ጭምር ይነቀሱታል። እናቶቻችን ግንባራቸው ላይ ነበረ፣ እጆቻቸው ላይ ነበረ። የመስቀሉን ፍቅር በደንብ ኢትዮጵያውያን ገብቷቸዋል። በስማቸው ጭምር ገልጸዋል። ለምሳሌ በቅዱስ ያሬድ ዘመነ መንግስት የነበረው እኮ ንጉስ አጼ ገብረ መስቀል ነው ስሙ፣ የመስቀል አገልጋይ ነው። የቅዱስ ላሊበላ ሚስት መስቀል ክብራ ትባላለች። እነዚህ ሁሉ ቤተ መስቀልን ሰርቷል። ስለዚህ ነገረ መስቀሉ ኢትዮጵያውያን በደንብ የገባቸው ህዝቦች ናቸው። በመሆኑም ነው እንግዲህ በታላቅ ድምቀት መስቀሉን የሚያከብሩ። ስለዚህ መስቀል ፍቅር ተገልጾበታል፣ መስቀል ሰላም ተደርጎበታል፣ መስቀል ፍቅር አንድነት ተመስርቶበታልና እኛም እርስ በርስ በመዋደድ፣ በመከባበር፣ በመፈቃቀር አንዱ ለአንዱ ራሱን አሳልፎ እስከ መስጠት ድረስ በመውደድ እንግዲህ በዓሉን እንድናከብረው መልእክቴ ነው።